ነው አይደል? አብ ይበልጠኛል ምን ማለት ነው? ተመሳሳይ ነው ትርጉሙ። ዓላማው ተመሳሳይ ነው። ምስጢሩ ተመሳሳይ ነው። እንደዚህ እንደዚህ ያሉ ነገሮች ሲነሱ አሁንም ቢሆን እኛ እንረበሻለን፣ እንደናገራለን። ምን አላሉ አንድ ጴንጤ ነውና ምስጢረ ሥጋዌ ይጠየቃል። ስለ ምስጢረ ሥጋዌ እነሱም እናቆርባለን ይላሉ አይደል? እና ስለ ምስጢረ ቁርባን ይነገራል። ይህ ምስጢረ ቁርባን ማለት ምን ማለት ነው ብለው ይጠይቁታል። እየሰማችሁ ነው አይደል? ምስጢረ ቁርባን ምን ማለት ነው ብለው ይጠይቁታል። እና ምን ይሉታል? ይሄ የኦርቶዶክስ አባቶች ናቸው እዚህ ውስጥ የሚገቡት እንጂ ይሄን አይመለከተኝም አለ ይባላል። ለምስጢረ ሥጋዌ ለምስጢረ ቁርባን እንግዶች ልንሆን አይገባም ክርስቲያኖች። ለምስጢረ ቁርባን አንድ ጥቅስ ሲጠቀስ ወደኋላ የምንሸሽበት ምክንያት የለም። ታላቁ ሐዋርያ ቅዱስ ዮሐንስ ወልደ ነጎድጓድ ንሕነ ርኢናሁ ወበላዕነ ምስሌሁ በላዕነ ወሰተይነ ምስሌሁ፣ ከእሱ ጋር አብረን የዋልን ያደርን እኛ ነን። ስለ እሱ መመስከር ያለብን እኛ ነን። ስለ እሱ ማስተማር ያለብን እኛ ነን። ስለ እሱ መስበክ ያለብን እኛ ነን። ስለ እሱ ልንናገር የሚገባን እኛ ነን። ምክንያቱም ከእግሩ ስር ቁጭ ብለን ተምረናል። ርኢናሁ ወገሰስናሁ፣ አይተነዋል፣ በእጃችን ደሰነዋል። የዓይን ምስክሮች ነን እኛ። እንደነሱ ሰማን ብለን አይደለም የምናወራው፣ የምንናገረው የምንሰብከው እኛ የምንሰብከው ያየነውን ነው። እኛ የምንሰብከው በጆሮአችን የሰማነውን ነው። ከዚያም አልፎ ደግሞ አብረን ከእሱ ጋር የበላን የጠጣን እኛ ነን አለ። እኛን ወክሎ ነው የተናገረው። እኔ እያለ አይደለም፣ እኛን ወክሎ ነው የተናገረው። ቅዱስ ዮሐንስ እናንተን ወክሎ የተናገረላችሁ ክርስቲያኖች፣ ቅዱሳት መጻሕፍትን በቀን ምን ያህል ግንኙነት አላችሁ ከቅዱሳት መጻሕፍት ጋር? አንድ አማኝ፣ አንድ ክርስቲያን ወደ ጉባኤ ሲሄድ ወይም ወደ ቅዳሴ ሲመጣ በዕለተ ሰንበት ጠዋት ለሚደረገው ጉባኤ የሚነበቡ አራት ክፍሎች የቅዱሳት መጻሕፍት አሉ። ስንት ክፍል አልኋችሁ? ሁለቱ መልእክታት ይባላሉ። ዋናው ዲያቆንና ሁለተኛው ዲያቆን የሚያነቧቸው። ሶስተኛው የሐዋርያት ሥራ ይባላል። ሁለተኛው ካህን ተራዳኢው ካህን የሚያነበው ነው። አራተኛው ደግሞ ራሱ ምኑ ነው? ምኑ ነው አራተኛው የሚነበበው? እሱን እያያችሁ ለምንድን ነው የማትመጡት? አሁን እንደ ድሮ ጊዜ መጽሐፍ ቅዱስ የለኝም ማለት አይቻልም። ሁሉ በስልክ ነው። ሁሉ ነገር በስልካችን ነው። ሁሉ ነገር በእጃችን ነው። ስንፍናችን ከቁጥጥር ውጭ ሆኗል። ክርስቲያኖች በጣም እየሰነፍን ነው። በጣም ወደ ኋላ እየቀርን ነው። እንደው ሐዋርያትን ያክል፣ እነዚያን ያክል ደቀ መዛሙርት፣ እነያን ያክል ትጉ፣ ሌት ተቀን ለትምህርት ራሳቸውን የሰጡ ደቀ መዛሙርቱ ንቁ ከተባሉ ክርስቲያኖች እኔና እናንተ ምን እንባል ይሆን? ምን እንባል ይሆን? ወልድም አካል በቀሪያችን ወልድም ቢሆን አያውቃትም ሲል ለዚህ እናንተ ናችሁ መልስ ልትሰጡ የሚገባው። ማብራራት የሚገባችሁ እናንተ ናችሁ። መተርጎም የሚገባችሁ እናንተ ናችሁ። መልስ ልትሰጡ የሚገባችሁ እናንተ ናችሁ ክርስቲያኖች። ይህን እኛን የማይመለከትም። እኔ ልጅ እያለሁ በዚያ ገጠር አካባቢ እንዳሁኑ መጽሐፍ ቅዱስ ብዙ አልተለመደም። ስንክሳር፣ ታምረ ማርያም እንደዚያ እንደዚያ ነው የሚታወቀውና መጽሐፍ ቅዱስ ምናምን ሲባል ምንድን ነው አንተ ጴንጤ ይመስል መጽሐፍ ቅዱስ መጽሐፍ ቅዱስ ያሰኛል። እንደዚህ አይነት ሞኝነት ዘልቆ ራሳችን ላይ ቤት ሰርቶብናል ክርስቲያኖች። እንደዚህ አይነት የዋህነት፣ እንደዚህ አይነት ሞኝነት። መጽሐፍ ቅዱስ የማን ሆኖ ነው? የኛው እኮ ነው። የራሳችን ንብረት እኮ ነው። እነሱ በእኛ ንብረት እየተገለገሉ እኛ በእኛ ንብረት ለምንድን ነው እንግዳ የምንሆነው? መጻተኛ የምንሆነው? ደጅ የምንጠናው ለምንድን ነው? እንግዳ የምንሆነው ስለምንድን ነው? አብ የምወደው ልጄ እሱ ነው፣ እርሱን ስሙት የተባልን እኛ ነን። እርሱን ስሙት ተብለን እሱን ሰምተን በቤቱ ተገኝተን ተሰባስበን የተባልን እኛ ነን። መጽሐፍ ቅዱስ የጻፍን እኛ ነን። ቅዳሴ የጻፍን እኛ ነን። ምስጢረ ሥጋ ወደሙን የምንተርከው የምንመገበው እኛ ነን። ክርስቲያኖች፣ ስለምንመገበው ምስጢረ ቁርባን መመስከር ያለብን እኛ ነን። ማስተማር ያለብን እኛ ነን። መስበክ ያለብን እኛ ነን። የዓይን ምስክሮች ልንሆን የሚገባን እኛ ነን። ስለዚህ ማንም መንገደኛ አልፎ ሂያጅ ወልድም በቀር ያችን ቀን አያውቃትም ሲል፣ አይ ይሄ ነገር እኮ እውነት ነው፣ ስጋ በመልበሱ ሊያንስ ይችላል ብለን የምናስብ ከሆነ አወዳደቃችን እየከፋ ነው። አወዳደቃችን እየከፋ ነው ክርስቲያኖች። ስለዚህ ከቅዱሳት መጻሕፍት ጋር ዕለት ዕለት ግንኙነት ሊኖረን ይገባል። ለመምህሮቻችን ጆሮ ልንሰጣቸው ይገባል። ለቤተ ክርስቲያናችን ጆሮ ልንሰጣት ይገባል። እነዚህ ሁሉ ምሳሌዎቻችን፣ አርአያዎቻችን ናቸው። እያንዳንዳቸው ቆመው ቢናገሩ እንኳን ከአንደበታቸው የሚወጣው አንዱ ቃል ለእኛ ሕይወት መሰረት የሚሆን ነው። አንድ ሽማግሌ እንዲህ አሉ ይባላል። ትልቅ ሽማግሌ ናቸው። እንዴት ነዎት? ሰላም ነዎት ወይ? እንደምን ከረሙ? ደህና ነዎት ብሎ አንድ የሚወዳቸው የሚያከብራቸው ሰው ሰላምታ ያቀርብላቸዋል። በእድሜ 70 80 እንደዚያ ይጠጋሉ። ሙሉ ዘመኔን ነፍሴና ስጋዬን በማሸማገል አለሁ ይባላል። የሰማችሁ ነው። ሙሉ ዘመኔን ነፍሴና ስጋዬን በማሸማገል አለሁ። ይህን ቃል እኮ ቅዱስ ጳውሎስ ተናግሮታል። ስጋ በነፍስ ላይ፣ ነፍስን በስጋ ላይ ይነሳሉ። ስጋ ነፍስን ይቃወማታል፣ እርስ በርሳቸው ይቃወማሉ። ስለዚህ እናንተ ደግሞ በነፍሳችሁና በስጋችሁ ላይ የፈለጋችሁትን ማድረግ አትችሉም። አልተቸገርንም? የፈለገውን ለማድረግ ተቸግረናል? አልተቸገርንም? አዎ፣ ለመቁረብ የተቸገረ የለም። ለትሩፋት የተቸገረ የለም። ለመታዘዝ የተቸገረ የለም። ለመጾም ለመጸለይ የተቸገረ የለም። ሌሊት መጥቶ ለማስቀደስ የተቸገረ የለም። ተቸግረዋል። በነፍሳችሁ ላይ የፈለጋችሁትን ነገር ለማድረግ አትችሉም ማለት ነው። አዎ፣ አሁን እያየነው ያለ ይህን ነው ክርስቲያኖች። ምክንያቱም ሁለቱ ጠቦች ናቸው። ሁለቱ ጠቦች ናቸው። እኛ ደግሞ የቆምነው ከማን ጋር ነው? የቱ ጋር ነው የወገንነው? ከስጋ ጋር ነው አይደል? ለስጋ ወግነን ይህ ሀቅ ነው። በቀን ሶስት ጊዜ ምን አለ ብለን እናውጃለን። በቀን ሶስት ጊዜ የሰው ልጅ ምግብ መመገብ አለበት ብለን እናምናለን። ጠዋት ቁርስ፣ ከሰዓት ምን፣ ማታስ ምን? ይህን ያህል ዘመን ነፍሳችን ከልብሷ ተራቁታ፣ ከክርስቶስ ተራቁታ ስትኖር፣ ይህን ያህል ዘመን ክርስቶስን ሳትመገብ ከስጋው ደግሞ ርቃ ስትኖር፣ ከንስሐ ርቃ ስትኖር አንድም ቀን እንኳን አስታውሰናት አናውቅም። አንድም ቀን አስታውሰናት አናውቅም። ከቃለ እግዚአብሔር ርቃ ስትኖር አንድ ቀን አስታውሰናት አናውቅም። ቅድም መምህራችን ምን ይሉ ነበረ? የነፍስ ረሃብ ቃለ እግዚአብሔርን ማጣት ነው። የነፍስ ምግብ ደግሞ የእግዚአብሔርን ቃል፣ ረሃብ ሰምሰሚያ ቃለ እግዚአብሔር። ረሃብ የሚባለው ቃለ እግዚአብሔርን ከመስማት መራቅ ነው። ቃለ እግዚአብሔርን ማጣት ነው። መምህራንን ማጣት ነው። አባቶችን ማጣት ነው። የክርስቶስን ቃል ማጣት ነው ረሃብ የሚባለው። ይህኛው እኮ ከቦታ ወደ ቦታ ተንቀሳቅሰን ከምንወደው ሰው፣ ከምንወደው ጓደኛ ሄደን ቢበቃም ባይበቃም ልንመገብ እንችላለን ያገኘነው። የነፍስ ምግብ ከቃለ እግዚአብሔር ውጭ ምን ልንመግባት እንችላለን? ሌላ ምግብ የለም። ሌላ ምግብ የለም። ይህን ያህል ዘመን ከምግብ ከልክለናት ስንኖር ለምንድን ነው የማይሰማን? ለምንድን ነው የማይሰማን? ለስጋ ወግነናል። የቆምነው ከስጋ ጋር ነው። ለሱ ነው የምንደክመው። ለሱ ነው ወገባችንን ታጥቀን የምንሰራው። ለሱ ነው ስጋችን እስኪጠቁር ድረስ፣ ወገባችን እስኪጎብጥ ድረስ መከራችን የምናየው፣ መስዋዕትነት የምንከፍለው፣ ደማችን የምናፈሰው፣ እዚያም አልፎ ተርፎ ነፍሳችን እስከ መስጠት ድረስ ዋጋ የምንከፍለው ለስጋ ነው። ክርስቲያን፣ ነፍሳችን የምናስታውሰው መቼ ነው? እነዚህ ሐዋርያት ለነፍሳቸው የቆሙ፣ ለወንጌል ራሳቸውን መስዋዕት አድርገው የሰጡ ሐዋርያት እንግዲህስ ምን በሉ ተባሉ? ምን በሉ ተባሉ? ረስታችሁታል። ምን በሉ? እስኪ ተናገሩ ሁላችሁ። ምን በሉ ነው የተባሉት? ንቁ አለ። በምሳሌ አስተምሯቸዋል። ስለዚያች ሰዓትና ጊዜ በምሳሌ አስተምሯቸዋል። በምሳሌ የኖህን ዘመን ምሳሌ አድርጎ አቅርቧል። በአንድ ወፍጮ የሚፈጩ እናቶችን ምሳሌ አድርጎ አቅርቧል። በአንድ እርሻ የሚያርሱ ገበሬዎችን ምሳሌ አድርጎ አቅርቧል። በአንድ ወፍጮ ይፈጫሉ፣ አንዲቱን ይተዋሉ፣ አንዲቱን ይወስዳሉ እያለ፣ እነሆ በአንድ እርሻ ያርሳሉ፣ አንዱን ገበሬ ይወስዳሉ፣ አንዱን ይተዋሉ እያለ፣ እነሆ ደግሞ ሌቦቹንም ምሳሌ አድርጎ አቅርቧል። ሌቦች ባልጠበቃችሁበት ሰዓት ይመጣሉ። ሌቦች የሚመጡበትን የሚያውቅ ሰው ቢያውቅ ኖሮ ባለቤት ቤቱን ተግቶ ምን ይል ነበር ይላል? ይጠብቅ ነበረ። ምሳሌ፣ ይህን ምሳሌ እየሰጠ አስተማራቸው። በምሳሌ አስተማራቸው። በልዩ ጥበብ አስተማራቸው። ሐዋርያት ደግሞ ቁጭ ብለው አይን አይኑን እያዩ ይማራሉ። እነዚህን ሐዋርያት ምን አላቸው? እንግዲህስ ንቁ፣ እንግዲህስ ንቁ። ያ ቀን እንደ ሌባ ነው። ያ ቀን እንደ ኖህ ዘመን ነው። ያ ቀን ቅድም እንዳልኳችሁ በአንድ እርሻ ላይ የሚያርሱ ሁለት ገበሬዎችን ይመስላል። እንደዚያ ቀን ነው ያ ቀን። ስለዚህ ልትነቁ ይገባል፣ ልታስቡበት ይገባል። ንበሩ ድልዋኒክሙ፣ ተዘጋጅታችሁ ምን በሉ? አይሰማም። እስኪ ይህን ቃል ንገሩ። ተዘጋጅታችሁ ምን በሉ? ተዘጋጅታችሁ ኑሩ። ተዘጋጅታችሁ ኑሩ። አዎ ክርስቲያኖች ልንዘጋጅ ያስፈልጋል። ይሄ ቃል የሚያስፈልገው ለሐዋርያት አልነበረም፣ ለእኛ ነው። ለእኛ ነው። ዝግጅት የሚያስፈልገን ለእኛ ነው። ራሳችንን ማዘጋጀት ከራሳችን ጋር ማስታረቅ ያለብን እኛ ነን ክርስቲያኖች። እነሱ እኮ ሕይወታቸውን ለቃለ እግዚአብሔር የሰጡ ናቸው። እነሱ እኮ ሕይወታቸውን ለወንጌል የሰጡ ናቸው። እነሱ እኮ ሕይወታቸውን ለክርስቶስ የሰጡ ናቸው። እንደኛ ሻማና ጧፍ ጠንጣ ጥላ አንጠልጥለው አይደለም ቤተ መቅደስ የሚሄዱት። ራሳቸውን ይዘው እኮ ነው የሄዱት። እየሰማችሁ ራሳቸውን ምን ብለው ራሳቸውን ይዘው ነው የሄዱት። እኛ ደግሞ ከዓመትም ከ6 ወርም በወርም በሳምንትም ስንመጣ እንኳን እግራችን ብቻ ነው እያቃችን የሚመጣው። እግራችን ብቻ፣ አይምሯችን እዚያው ቤት ነው። እዚህ በፊት ልንገራችሁ አልንገራችሁ አላስታውስም። አንድ ገበሬ ነገ ስንዴ ማጨድ አለብኝ ብሎ ማታ ከራሱ ጋር ተነጋግሮ ያስብና አቅዶ አወጥቶ አውርዶ ወስኖ ጧት ተነስቶ ማጭዱን ትከሻው ላይ አድርጎ ወደ እርሻው እየበረረ ይሄዳል። ወዴት? ይበቃናል። ወደ እርሻው ይሄዳል። ከእርሻው ሲደርስ ስለ እርሻው ነው ማነው ስለ ማሳው ነው እያሰበ ያለው፣ ስለ ስንዴው ነው እያሰበ ያለው እና ማጭዱን ረስቶታል። ትከሻው ላይ ያለውን ማጭድ ስለረሳው እዚያ ሄደና ምን ያደርግ? አንድ ሰዓት ተኩል ተጉዞ ሄደና እንደገና ማጭድ ለማምጣት ወዴት ሄደ? ወደ ቤቱ ተመለሰ። መጣና ተናዷል፣ ተበሳጭቷል። ምሽቱን ከፍና ዝቅ እያለ እያየ ክፉና በጎ እየተናገረ እንዴት ማጭድ ረስቼ ስሄድ ዝም ትይኛለሽ፣ እንዴት አትነግሪኝም እያለ ደግሞ ሊሳደብ ይሞክራል። እንዴት እንዲህ ዝም ትይኛለሽ ምናምን እያለ ሲናገር ትከሻ ላይ ያለው ምንድን ነው አለች። ዞር ስል ማጭዱ ምን ላይ ያለ? ምጮው ላይ ምን ላይ ያለ? ትከሻው ላይ ያለ። ማጭዱ ትከሻው ላይ ነው። እንደዚህ ነው። እኛ እንደ ማጭዱ ትከሻው ላይ እንደተንጠለጠለው ማጭድ አይምሯችን ቤት ነው ጥለን የመጣ ነው። ክርስቲያኑ አይምሯችን ቤት ነው ጥለን የመጣ ነው። ራሳችን ቤት ነው ጥለን የመጣ ነው። ሐዋርያት እኛ ስለት እንኳን ብንሳል ያችን ጧፍ ለማድረስ፣ ያችን ሻማ ለማድረስ፣ ያችን ጥላ ለማድረስ፣ ያችን ልብሰ ተክህኗን ሌላም ሌላም ሊሆን ይችላል፣ ስለታችንን ለማድረስ ነው እየሮጥን የምንመጣው። አይምሯችን ግን የት ነው የቀረው? ቤት ነው የቀረው። ከሻማው በፊት ከዣንጥላው በፊት ማን የሚያስፈልገው? እናንተ ናችሁ የምታስፈልገው። መጀመሪያ እናንተ ነው። ዣንጥላው እናንተን ይከተል፣ ጧፉ እናንተን ይከተል፣ ሌላው እናንተን ይከተል፣ ምጽዋቱም ትሩፋቱ እናንተን ይከተል። መጀመሪያ እናንተ ነው ክርስቲያኑ። መጀመሪያ እናንተ ቅደሙ። ከዚያ በኋላ ሌላው ይከተላል። ከዚያ በኋላ የትሩፋቱ ስራ ይከተላል። ከዚያ በኋላ ነው ሁሉም ነገር ሊመጣ የሚችለው። መጀመሪያ መቅደም ያለባችሁ እናንተ ናችሁ ክርስቲያኑ። እና ሐዋርያትን እንግዲህ እናንተ ንቁ፣ ተዘጋጅታችሁ ጠብቁኝ አላቸው። ንቁ አለ። ንቁ ሲባል ስለ መተኛትና ስለ መንቃት አይደለም። እኛ ማታ ተኝተን ጧት እንደምንነሳው አይደለም። እዚያ የተለየ ነው። በቅዳሴያችን ላይ ዘወትር ሁላችንም የምንሰማው አንድ ቃል አለ። ተንስኡ እስኪ ድገሟት ይችን ቃል። ተንስኡ ለጸሎት ይላል አይደል ዲያቆኑ? ተንስኡ ለጸሎት ይላል። አሁን የተቀመጠ የለም፣ ሁሉም ቆሞ ነው ያለው። የቆመውን ተነስ ይባላል እንዴ? ይባላል እንዴ? የቆመ ሰው እኮ ተነስ አይባልም። የቆመ ሰው እኮ ተቀመጥ ነው የሚባለው። የቆመ ሰው ተቀመጥ ነው የሚባለው። የቆማችሁትን እናንተን ዲያቆኑ ለምንድን ነው ተነሱ የሚለው? ተነሱ የሚለው ለምንድን ነው? እናንተ ይህ ዝንጋኤ ይባላል በመጽሐፍ ቅዱስ ቋንቋ። ሁላችንም ዘንግተናል። አይምሯችን ተኝቷል፣ ሕሊናችን ተኝቷል፣ ልቡናችን ተኝቷል። ነገረ መስቀሉን እያሰብን አይደለም። ነገረ መስቀሉን አስቡ፣ ሞቱን አስቡ፣ ትንሣኤውን አስቡ፣ መከራውን አስቡ፣ ጸዋትወ መከራውን አስቡ። አይምሯችሁን ቀስቅሱት፣ የተኛውን አይምሯችሁን ቀስቅሱት ማለት እንጂ ስለ መቀመጥ ስለ መነሳት አይደለም። ታላቁ ሊቅ ቅዱስ ኤጲፋንዮስ ተንሥኡ በፍርሃተ እግዚአብሔር፣ እግዚአብሔርን በመፍራት ተነሱ ይለናል። እግዚአብሔርን በመፍራት ተነሱ፣ ከመ ታጽምዑ መሳክወ አርኅዉ መሳክወ አእዛኒክሙ፣ የጆሮቻችሁን መስኮቶች ክፈቷቸው። አዎ፣ ትልቁ ትምህርት ያለው እዚህ ላይ ነው። ክርስቲያኑ ጆሮቻችን መስኮቶች ዝጎች ናቸው። ሁሉም ዝጎች ናቸው። የጆሮቻችን መስኮቶች ሁሉም ምንድን ናቸው? ወደዚህ ስንመጣ ጆሮውን ዘግቶ የሚመጣ አማኝ ምን ሊያደርግ ይመጣል? ምን ሊሰራ ይመጣል? ምንስ ያተርፋል? ምንስ ይጠቀማል? እግዚአብሔር ሲናገር መስማት ካልቻለ፣ መምህራኑ ሲናገሩ መስማት ካልቻለ፣ ቅዳሴው ሲቀደስ መስማት ካልቻለ፣ ንዜኑ ሞተከ ወትንሣኤከ ቅድስተ ሲባል መስማት ካልቻለ፣ እግዚኦ መሐረነ ክርስቶስ ሲባል መስማት ካልቻለ፣ ጆሮውን ዘግቶ እዚህ ምን ይሰራል ክርስቲያን? ምንስ እንሰራለን? ምን እንሰራለን? ራሳችን ማናገር ያለብን እዚህ ላይ ነው። ብዙዎቻችን የተጎዳነው እዚህ ላይ ነው። ከመጽሐፍ ቅዱስ ጋር ሆድና ጀርባ የሆነው መለወጥ የሚያቃተን ለዚህ ነው። ክርስቲያን መለወጥ ያቃተን ለዚህ ነው። አርኅዉ መሳክወ አእዛኒክሙ፣ የተዘጉ ጆሮች አሉ። ጆሮቻችሁን ክፈቱ፣ የጆሮቻችሁን መስኮቶች ክፈቱ። እግዚአብሔር እየተናገረ ነው ይላል። ማን እየተናገረ ነው? ማን እየተናገረ ነው? እግዚአብሔር ከመናገር ያቋረጠበት ቀን የለም። እግዚአብሔር እኛን ከመምከር ያቋረጠበት ጊዜ የለም። እግዚአብሔር ለእኛ ጉባኤ ከማዘጋጀት ያቋረጠበት ጊዜ የለም። መምህራኑን ይጠራል፣ አባቶችን ይጠራል።
ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ መምህራን፣ ዲያቆናት፣ ሁላችሁም በዚህ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ያደራ የአስራት የበኩራት ልጆች፣ የታላቁና የገናናው መልአክ የቅዱስ ገብርኤል ወዳጆች በእግዚአብሔር ስም እንደምን አደራችሁ? እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ልባችን ክፋት ሳይሆን በምሕረቱና በቸርነቱ ከያለንበት ማንም ጠሪ ሳይጠራን በፍቅሩ ተጠርተን በፍቅር በአደባባዩ ላይ ተሰብስበን ፍቅር የሆነውን ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደምን አደራችሁ? በርዷችኋል እንዴ? እስቲ እልል ብላችሁ እግዚአብሔርን አመስግኑ። በእውነት ቅድም ታላቁ ሊቅ መምህራችን አባታችን ሊቀ ጉባኤ የእግዚአብሔርን ሕያውና ዘላለማዊ የሆነውን የእግዚአብሔርን ቃል መነሻ አድርገው ንቁ በሚል ርዕስ በጣም የሚገርም የሊቃውንት ትምህርት ለምዕመናን በእንዴትና በምን መንገድ መቅረብ እንዳለበት በሚጣፍጥ አንደበት በደንብ አድርገው አቅርበውልናል። እሳቸውን ቃለ ሕይወት ያሰማልን። በመካከላችን ቆሞ የሚያስተምረን መምህር እግዚአብሔር ያሳጣል። እንግዲህ መምህራን ሞልተዋል፣ በጣም ብዙ እዚህ ቦታ ላይ በጣም ብዙ መምህራን አሉ። የታደልን ነን። ለመማር አእምሯችን የተዘጋጀ ከሆነ፣ ፈቃደኞች ከሆን በጣም የተዘጋጀን ነን። ብዙዎች አሉ። ነገሌ ነገሌ ብለን እንደ አንዱን ጠርቼ አንዱን ስተው ያልተጠራው አካልም ቅር ሊለው ስለሚችል በጣም ብዙ ሰዎች ነው ያሉ እና ቅድም ንቁ ተብለን ተነግረናል። ዛሬ የምንተኛበትም ዘመን አይደለም። ምንስ ምቾት ኖሮ ነው የምንተኛውስ? ምንስ የተደላደለ ነገር ኖሮስ የምንተኛ? ዛሬ በሃይማኖታችን በጣም ሰንፈን ያለን ብዙ ሰዎች አለን። በሃይማኖታችን ልንነቃ ልንቆም ያስፈልገናል። ሐዋርያው ቅዱስ ጳውሎስም ንቁ በሃይማኖቱም ቁሙ ነው ያለን። መንቃትም ያስፈልጋል። ስንቆም ደግሞ እንዳንወድቅ የሚደግፈን ሃይማኖታችን ነው። ሃይማኖት ቀልድ የሌለበት ነው። አባቶቻችን አንገታቸውን ለስለት ሰውነታቸውን ለእሳት የሰጡበት ነው ሃይማኖት። ደማቸው እንደ ክረምት ውሃ ያፈሰሱበት ነው ሃይማኖት። በሃይማኖት ሰማይን ማዘዝ ይቻላል፣ ምድርን ማዘዝ ይቻላል፣ ባህሩን ነፋሳቱን ማዘዝም ይቻላል። እግዚአብሔርን መጠየቅ ይቻላል። እግዚአብሔርን እኮ ማዘዝም ይቻላል በሃይማኖት። ስለዚህ በሃይማኖታችን ቀልድም ስለማይኖር እንደው ዝም ብለን መምጣት መሄድም ብቻ ሳይሆን እውነተኞች ክርስቲያኖች ሆነን ወደ ቤቱ ልንመጣ ያስፈልገናል። ምክንያቱም ራሱ ባለቤቱ ፍቅር የሆነው ክርስቶስ ፍቅርን ሰጥቶናል። መጽሐፍ እንደሚናገረው እስመ ፍቅር ወሀቤ ሕይወት፣ እስመ ፍቅር ወሀቤ ፍቅር ነው የሚለው። እሱ ፍቅር ነው፣ ፍቅርንም የሚሰጥ ነው። እስመ ሕይወት ወሀቤ ሕይወት ውእቱ፣ እሱም ሕይወት ነው፣ ሕይወት ሆኖም ደግሞ ሕይወትን የሚሰጥ ነውና አሁን ቅድምም የተማርነው ሕይወት የሆነውን፣ ከሕይወት መገኛ የሆነውን፣ የሕይወት ምንጭ የሆነውን የእግዚአብሔርን ቃል የተማርነው። ብንሞት እንኳን ትንሣኤ ክብር የምንነሳበትን፣ ከጨለማ ወደ ብርሃን የምንሸጋገርበትን ሕይወት የሆነውን፣ ብርሃን የሆነውን፣ ፍቅር የሆነውን የእግዚአብሔርን ቃል ሰምተን የዘላለም ሕይወት እንድናገኝ ነውና የተማርነውን ትምህርት በአእምሯችን ልናሰርጸው ልናበቅለው ያስፈልጋል። ማስረጽም ማብቀልም ብቻ ሳይሆን ፍሬያማ ውጤታማ ሊሆን ያስፈልጋል። መቼም አንድ ተክል ተተክሎ ውጤታማ ካልሆነ ድካሙ ከንቱ ነው የሚሆነው። አንድ ባቄላ ተዘርቶ ባቄላው ፍሬ ከሌለው በአበባ ብቻ ከቀረ የገበሬውም ድካም ከንቱ ነው የሚሆነው እና መምህራኑም አስተምረው የእግዚአብሔርን ቃል በአእምሯችን ዘርተው ያ የተዘራው ዘር 30፣ 60፣ 100 ፍሬ ሆኖ አፍርቶ ሲያዩ ምን ያህል መምህራን ደስ ይላቸዋል። በእውነት ያው ቅድም እንደተማርነው ይህ ዕለተ ምጽአት ሳናፈራ ስንቀር ዕለተ ምጽአት ሲመጣ እንግዲህ ቅድም እንደተነገረው በፊታችን ሐምሌ 19 ቀን የታላቁ የገናናው የቅዱስ ገብርኤል ዓመታዊ በዓል ነው። እንግዲህ ታውቃላችሁ ቅዱስ ገብርኤል እግዚአብሔር ፊት የሚቆም ታላቅ መልአክ ነው። ከእግዚአብሔር ጋር የሚነጋገር ተመልከቱ። አብሳሪ ነው። ፈጥኖ ደራሽ ነው። ለነ አናንያ፣ ለነ አዛርያ፣ ለነ ሚሳኤል ፈጥኖ የደረሰ፣ ለነ ቂርቆስ፣ ለነ ኢየሉጣ ፈጥኖ የደረሰ፣ ድንግል ማርያምን ያበሰረ፣ ኤልሳቤጥ ዘካርያስን ጸሎታችሁ ተሰምቷል ብሎ የተናገረ መልአክ ሁላችንንም ለእኛም ደርሶ ጭንቀታችንን፣ ልቅሷችንን፣ ሐዘናችንን እንዲያስወግድልን በዓሉን በሰላም ልናከብር ያስፈልጋል። በዓሉ የማንም በዓል አይደለም፣ የእኛ በዓል ነው። የክርስቲያኖች በዓል ነው። የኦርቶዶክሶች በዓል ነው። አሁን በዚህ በበዓሉ ላይ ቤተ ክርስቲያኑ የሚታደስበትን እና የምንጨርስበትን አጠቃላይ ፕሮግራማችንን ካላጠቃለል የምንገናኘው ደግሞ ታህሳስ ላይ ነው። ስለዚህ አሁኑ ይሄ ቤተ ክርስቲያኑ ተጀምሮ የቀረው አንጋፋው ያደጋችሁበት ያሳደጋችሁ ቤተ ክርስቲያን እንዲሁ ሆኖ መቅረትም ስለሌለበት ቶሎ ብለን ጨርሰን ከዚያ ከመጠለያው ወደዚህ መግባት እንፈልጋለን። አይደለ? አይደለ? እስኪ እንፈልጋለን የምትሉ፣ የማይፈልጋለን? ስለዚህ ምን ቢያብር ምን ያስር ይባላል አይደለ? ስለዚህ አንድነታችንን አጠንክረን በማቴሪያልም በገንዘብም በእውቀትም በጉልበትም በተለያየ መንገድ አክብረን አግዘን ቤቱን እንድናስመርቅ እግዚአብሔር ይርዳን። የታሪክ ባለቤቶች እንድንሆን እግዚአብሔር ይርዳን። ስለነበረን ሁሉ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ሰላም አንድነት ይስጥልን። ሀገር ሰላም ሲሆን ነውና በዓሉን የምናከብረው፣ ተሰብስበን የምንጸልይ፣ የምናስቀድስ፣ የምንማረው ሀገራችን ሰላም ስትሆን ነውና በአራቱ አቅጣጫ ሁሉ ሀገራችንን ኢትዮጵያን ሰላም ያደርግልን። ኢትዮጵያንን ብቻ ሳይሆን በዓለም ሁሉ ያሉትን ኢትዮጵያውያንንና የኢትዮጵያውያን ሰዎች ሁሉ እግዚአብሔር በምሕረቱ በቸርነቱ ይጠብቅልን። ከእናታችን ከድንግል ማርያም ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳድርብን። በሰላም ያሳድረን አምላክ በሰላም ያውለን። ሰላማዊ ቀን ያድርግልን። እኛ ከማናውቀው እሱ ከሚያውቀው መከራ ሁሉ ይሰውረን። አባታችን ሆይ በሰማያት የምትኖር፣
ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምንልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር